እዚህ ሲሄድ የዓለማዊ ነበርኩ አይደለም። ያቺ ቅድም ያነሳውልሽ እህቴ መጽሐፍ ቅዱስ ሰጥታኛለች። እና ኢንግላንድ ገብቼ፣ ኢንግላንድ ከመሄድ አንድ ሳምንት በፊት እነሱ አዳር ጸሎት ነበራቸው እኛ ቤት፣ እናታችን ቤት እዚህ አዲስ አበባ ማለት ነው። ሶስት ሆነው ይጸልያሉ። እኔ ደግሞ ያን ቀን ከጓደኞቼ ጋር አምሽቼ በቃ ያው ማንም ጎረምሳ የሚያደርገውን አድርገን ተኝተን መተኛት አቃተኝ እና ተነስተህ እህትህ ጋር ሂድ የሚል ደግሞ ይመጣል ድምፅ። ጓደኛዬ ቤት ነው።
ድምፅ ነው የሚመጣው።
ድምፅ እሰማለሁ። ቤቱን ሞላው። መጀመሪያ evil presence ሞላው። ከዛ የሆነ ድምፅ ደግሞ በዛ በ evil presence ውስጥ ተነስተህ እህትህ ጋር ሂድ ይለኛል። አሁን በኋላ ጓደኛ ቅድም ከ20 ዓመት በኋላ መጣ ያልኩሽ እሱ ቤት ነው እና እኔ ዛሬ እዚህ ቤት አላድርም አልኩት።
ውጣ አለ።
የፈለገ ይሁን፣ ያኔ ሰዓት እላፊ የሚባል ነበር። ተነስቼ ወጣሁ። ከዛ እነዚህ ያን ጊዜ ካልተሳሳትኩ አብዮት ጠባቂ ይባላሉ ሰዎቹ እና ገንዘብ ሰጥቻቸው ሸኙ።
ሰዓት እንዳትታሰር።
አዎ፣ ቤት ሳንኳኳ የሚገርምሽ እህቴ ሶስት ሆነው አዳር ጸሎት እየጸለዩ ነው። ለመጀመሪያ ጊዜ ካደኩኝ ተንበርክኬ የተጸለየልኝ ያን ቀን ጌታን አልተቀበልኩም።
በር ሲከፈትልህ ገባ።
አዎ፣ በቃ ያ ጭንቀቱ ከሱ ቤት እንድወጣ አድርጎኛል። ከዛ ገባው፣ እነዛ ሸኙኝ በደንብ በስነ ስርዓት ሰዎቹ እና ሳንኳኳ የውጭውን በር ማለት ነው ከፈተች።
እህትህ ከፈተች።
እነሱ ሳሎን ውስጥ እየጸለዩ ነበር። ሳሎን ሲሄድ ሌላ ሁለት ሰዎች አሉ።
ሳይጠይቁ እዛው ሳሎን ሄድክ ለመጸለይ?
የሆነ ነገር ያልኳት ይመስለኛል። ያ እንትኑ ነበረ።
ፍርሃቱ።
አዎ፣ fear ኡ፣ ድምፁ እህት ጋር ሂድ የሚለው ስለነበረ በኋላ ቴቴ ነው የምንላት የሆነ ነገር አልኳት። ከዛ ተንበርክካለች። ጓደኛዋ ኤልሳ ትባላለች። ኤልሳ የሙሉ ወንጌል ዘማሪ አሁንም አለች።
የ choir።
የ choir እሷ እና ያኔ አባ ማን የሚባል ሰው ነው አንድ የነበረው። አሁን የት እንዳለ to be honest አላቅም። እሱ ሶስቱ ነበሩ፣ በደንብ አስታውሳለሁ። ይሄ እንግዲህ 88 እኮ ነው በፈረንጅ፣ በ81 ወይ 82 ማለት ነው። እና ያን ቀን ተንበርከክ ብለው ኤልሳ መዝሙር 91ን ከፍታ ሰጠች። ለመጀመሪያ ጊዜ አነበብኩት። በዛ በመጠጥ መንፈስ ተኛው። ከዛ በ15 ቀኑ ነው ምናምን ሲሄድ ኢንግላንድ ቀይ Bible ተሰጥቶኝ ይዣት ሄጄ በቃ ያን ቀን ነው ለምን እኔ እንደነ ቴቴ ተንበርክኬ አልጸልይም ብዬ ስጸልይ እጅ ነው መጥቶ እላይ ላይ ያረፈ እንደዚህ በቃ ይሄ ከዚህ በታች የሆነ ነው። እና በኋላ ሌላ መጽሐፍ ሳነብ አንዳንድ አገልጋዮችን አገኘሁት meaning ኡን እና እነዚህ አይነት encounter ኦች አሉ ከጌታ ጋር። እና እንግዲህ እግዚአብሔር ፍቅር ካልሆነ ምን ይባላል?
መባረክም ነው እንጂ አሁን ህይወትን ይኸው በእግዚአብሔር ቤት ውስጥ ያለ ነገር የምታደርገው በብዙ ነገር በትዳርህ በብዙ እግዚአብሔር ይመስገን በጣም የሚያስደንቅ ምስክርነት ነው። ስሙ ይባረክ። እንደው እንዴት ነው ታዲያ እንግሊዝ ሀገር መሄድ? መቼም እንግሊዝ እንኳን ትምህርት ቤት ኮሌጅ ገብተህ መኖር ራሱ ትምህርት ቤት የሆነባት ሀገር ነች። እና ምን አደረግ? እንዴት ለሙሉ ጊዜ አገልጋይነት መውጣት አሰብክ? ሌላ ትምህርቶች መማር እድሉ ውስጥ አልነበረም ወይ? እስቲ እንዴት ወደ ሙሉ ጊዜ አገልጋይነት ገባ?
እንግዲህ እንዳልኩሽ በደንብ church ውስጥ የገባሁት 90 ነው በፈረንጅ። ከዛ በኋላ engineering ለመማር auto mechanic ምናምን ጀምረን ነበር። ሌላ ደግሞ እኔ የፊልም ሰው መሆን ነበር የምፈልገው። ፊልም ውስጥ በደንብ ገብቼ እሱንም አንዳንድ ነገር እያየው አሜሪካ ለመሄድ አስብ ነበር። ካልሆነ በቃ ትምህርቱ ካልሆነ ያው መርካቶ አካባቢ ስታድጊ ቢዝነስም አለ እና እንትን አይነት personality የለኝም። ስንፍና እንደገባው ነው እኔ ስራ በ6 ወር መኪና ገዝቻለሁ ምናምን እንደዚህ አይነት personality ነኝ እና ግን ጌታን ስቀበል ይሄ ሁሉ ጠፋ። Day and night በቃ መመስከር።
ጌታ ማገልገል።
እንደውም ትዝ ይለኛል አዲስ አበባ ደውዬ እህቴ ጋር እንደዚህ አይነት ህይወት እያለ ነው እስከ ዛሬ ያልነገርሽኝ አልኳት። እንዲህ ነው እንደ ኢየሱስ በጣም በሚያስገርም አይነት ሁኔታ እና ይሄ እያለ በቃ የመጀመሪያው choir ውስጥ ገባው። ከዛ ካልተሳሳትኩ even የእግዚአብሔር ቤት ገና እያደገ ስለነበር የቸርቹን የመስተንግዶ እንኳን እንትን ያቋቋምኩት እኔ ነኝ። የመስተንግዶ team ያኔ ዝም ብሎ volunteer ነበር እና አስታውሳለሁ። አሁን ያሬድ ጡመ ልሳን፣ ዶክተር ኤፍሬም ምናምን የሚባለው ጠርቼ ለምንድን ነው እንደዚህ የሚሆነው ተባብለን እዛ ውስጥ ማገልገል ጀመርኩ መስተንግዶ፣ ከዛ ምስክርነት፣ ከዛ choir። Choir እንኳን ያው በጊዜው የነበረው መሪ ነው መጥቶ ግባለኝ፣ ጌቱ ባሹ ይባላል። እና እንደዛ እያገለገልኩኝ አንድ ቀን 91 መጨረሻ ላይ የኢትዮጵያ ቤተ ክርስቲያን ታመልክበት የነበረው በጊዜው በጣም ትልቅ church ነው ያኔ የነጮቹ፣ እና Bible college አለው። እዛ Bible college የዲኑን ኮሪደር ላይ አገኘዋለሁ እና እንደዚህ እንደው እባክህ የመማር ነገር ፍላጎት ውስጤ እየመጣ ነው፣ ሌላውን ነገር ትቼ ና እኔ ቢሮ ና አለኝ። እና እሱ ቢሮ ሄድኩኝ። End of 91 ይመስለኛል ወይም early 92። እሱ ቢሮ ሲሄድ ነገረኝ ምን ምን እንደሚያስፈልግ። እንደዚህ እንደዚህ ነው፣ ግማሽ ቀን ነው ትምህርቱ። ከዛ በኋላ እየሰራ መክፈል ትችላለህ። እንደዚያ ላይ በኋላ አሰብኩበት። አሁን ከፓስተር በለጡ ጋር ተነጋገርን። ያኔ በቃ እንትን እያልን ነው እጮኛሞች officially ሆነን እና እዛ ተቀበሉኝ። Bible college Kensington Temple ይባላል። አሁንም አለ። በኢሊም Pentecostal church one of the mega church ነው። ያኔ በጣም ትልቅ ነው እና እነሱ Bible college ገባው። ከዛ በኋላ እስከ 1 እንማራለን፣ እስከ 7። ከሰዓት አንዳንድ ስራ እየሰራን መክፈል ጀመርን። 2 ዓመት ኮርስ ነው። ልክ እሱን እየተከታተልኩኝ ጌታ አንድ ቀን ቁጭ ብዬ "I want you to go for further study" የሚል በእንግሊዝኛ ነው፣ ድምፅ ይሁን በልቤ ይሁን ብቻ ሰማሁት። በኋላ London Bible College፣ አሁን London Theological College ተብሏል። እዛ ሞከርኩ። እነሱ ደግሞ ያኔ ክፍያቸው ብዙ ነው እና መንግስት grant አይሰጥም ነበር ለ Bible school። በኋላ እሱን ልንጨርስ ትንሽ ወራት ሲቀረን ይሄ ኢሊም የሚባለው denomination ትልቅ ኮንፈረንስ ያደርጋል በአመት አንዴ፣ በጣም ትልቅ፣ እና 90 ምናምን ላይ እዛ ሄድን ከለንደን ለመሳተፍ። በኋላ ዲኑ ተነስቶ ስለ Bible college ኣቸው ያስተዋውቃል። ይሄን ለምን አንሞክርም የእግዚአብሔር ፈቃድ ከሆነ ተባብለን ከጓደኛዬ ጋር ስንሞክር ያን ዓመት የመጀመሪያ ሲፈቀድ በኢንግላንድ grant የ student loan ለ Bible college በእኛ ላይ ነው የተጀመረው። ከዛ በቃ ቤታችንን 93 ላይ አግብቼ 90 ሄድን ማለት ነው። ቤቱንም ምኑንም በጣም ሩቅ ነው።
ከለንደን ሌላ
ከሰሜን ኢንግላንድ ሄድን። እዛ ተማርኩኝ። እዛ
ባለቤትህም ተማረች አብራ ወይስ?
እሷ ሌላ ትምህርት ተማረች።
ሌላ
እሷ IT እና accounting graduate አደረገች። እኔ ደግሞ Bible college ገባው። ያኔ ነው ከማንቸስተር ዩኒቨርሲቲ ጋር affiliated አድርገው ብቻ Bible college ኦች መለወጥ ጀመሩ። ያን ጊዜ 93 94 አካባቢ። እዛ ስጨርስ እግዚአብሔር ለቤተ ክርስቲያኒቷ በወንጌል ስርጭትና በ church planting እንዳገለግል ጠይቅ አለኝ። ስጠይቅ
ጌታ ነው ራሱ የነገረህ?
አዎ።
Church planting እና
ወንጌል ስርጭት ላይ። እና አስታውሳለሁ ደብዳቤ ጽፌ ለሽማግሌዎቹ ደረሳቸው። አንደኛ ወንድም አሁንም አለ። የሚገርም አለኝ፣ ይሄ ደብዳቤ ሲመጣ ከሳምንት በፊት እንዲሁን እንደዚህ አበራ ሲመጣ ይሄን ቦታ እንስጠው እያልኩ ስብሰባ ላይ አቀርበው ነበር አለ። That is it። ከዛ ተቀበሉኝ። ያው ጸልየው ያንን department እንድመራ ተሰጠኝ። የሙሉ ጊዜ አገልግሎት እንደዚህ ነው የተጀመረው። እንግዲህ
እግዚአብሔር ይመስገን። እንደው እስቲ ምንድን ነው በደንብ የአገልግሎት በእንግሊዝ ሀገር እንግዲህ full time ነው የሰጠው። እና ምን ምን አይነት አገልግሎቶች ነበሩ? ከለንደን already ወጥተሃል። ትምህርትን ስትጨርስ ተመልሰህ ለንደን ገባህ። ምንድን ነበር በቤተ ክርስቲያን ያደረግከውን ባውቅ ደስ ይለኛል።
እንግዲህ ምንድን የሆነው እኔ evangelism እና church planting ን ስቀበል ከቸርቿ የሙሉ ጊዜ አገልጋይ ነው የተባልነው። ከኔ ጋር አብሮ የተማሩ ወንድሞች አሉ፣ አሁንም አሉ። I think ሶስት ነበረን ይመስለኝ። አንደኛ ወንድማችን ቀደም ብሎ የጀመረ አለ። Department ከፋፍለው ሰጡን።
በዛው በቤተ ክርስቲያን በለንደን ባለችው።
አሁን ባለችው። እና ለእኔ evangelism እና church planting ደረሰኝ። ከዛ የምስክርነት team ኡን መጀመሪያ አዋቀርኩት። ያው የራሱ የሆነ ውዝግብ ቢፈጥርም እሱን dismantle አድርገን እንደገና በአዲስ መልክ እንትን አደረግነውና የመጀመሪያ እሷን ነው ማደራጀት፣ ምስክርነትን በደንብ አድርጎ በለንደን ውስጥ ማስፋፋት። ካልተሳሳትኩኝ ያን ጊዜ ለንደን፣ ሬዲንግ እና ስኮትላንድ ብቻ ነበር የአበሻ ህብረት የነበረው። ሌላ ቦታ እኔ አላቅም። ሰው ይመጣል፣ ለንደን ነው የሚሆነው። ሬዲንግ እንደነበር አስታውሳለሁ፣ ስኮትላንድ እንደነበር አስታውሳለሁ። ከዛ ውጪ የአበሻ ህብረት የለም እስከማውቀው ድረስ። እና ያንን ተቀብዬ እያገለገልኩኝ I think ከአንድ ዓመት በኋላ ይመስለኛል አንድ ቀን የእግዚአብሔር መንፈስ ሰይጣንን ቅደሙልኝ የሚል ድምፅ ያሰማኛል። ይሄ ነገር ምንድን ነው? ሰይጣንን ቅደሙልኝ፣ በምን አይነት መንገድ ነው ሰይጣንን የምንቀድመው እያልኩኝ፣ ያውን እንግዲህ ለንደን ነው ማቀው፣ ለንደን እናገለግላለን። ተከታታይ ትምህርት አስተምር ጀመር እንደዚህ። በኋላ ትልቁ ለውጥ የመጣው ተከታታይ ትምህርት እያስተማርኩኝ አንድ እህት አንድ እሁድ እኔ የማስተምረው ተከታታይ ትምህርት ውስጥ አየኋት። እንዴ አዲስ እኮ እንዴት ዝም ብለሽ join ታደርጊያለሽ አልጀመርሽም ስላት፣ አይ እኛ መንግስት መድቦን ስቶክ ኦን ትሬንት የሚባል ከተማ እዛ ነው የምኖረው። ስቶክ ኦን ትሬንት? አዎ። በአጋጣሚ የኔ ባለቤት የተማረችበት ከተማ ነው። ሰው አልነበረም። እኛ አግኝተን አናውቅም። አበሾች አላችሁ እዛ? እና አንድ ወንድም እንደዚህ hostel ውስጥ እየሰበሰበን ነው፣ እመጣለሁ አልኳት። ከዛ የመጀመሪያውን meeting ስቶክ ኦን ትሬንት አረኩኝ። እዛ ከየት ይመጣል አበሻው? ሼፊልድ ከሚባል፣ ሊድስ ከሚባል፣ በርሚንግሃም ከሚባል፣ ስቶክ ኦን ትሬንት ብቻ መጡ። ከዛ እየመጡ እኛም እዚህ አለን እዛም አለን ማለት ጀመሩ። አይ እንደዚህ ከሆነ በስነ ስርዓት ከለንደን ውጭ ያለውን ማደራጀት አለብኝ ብዬ በ church planting ውስጥ ከተትኩት ማለት ነው። እና ስቶክ ኦን ትሬንት ያንን አደረግን። ከዛ the following meeting ሼፊልድ ላይ ተደረገ። አሁን እኔ ነኝ head የማደርገው። እዛ እሄዳለሁ፣ አደራጃቸዋለሁ፣ እሾምላቸዋለሁ። ሽማግሌ ጸልዬ እሄዳለሁ። አስታውሳለሁ የሊድስ ቤተ ክርስቲያን ዛሬ ሁለት ሶስት አለ ሊድስ ውስጥ። መጀመሪያ ስንሄድ አንድ ወንድም ጋራ ፈረንጁን እንዴት እንደለመን ነው ቦታ እንዲሰጠን እና ፈቀደልን። ከዛ ይሄኛ ወንድም ከሼፊልድ ነው የሚመጣው እና ከእሱ ጋር
ፓስተር ነው የምትለምኑ የምትጠይቁት ፈረንጁ ምንድን ነው?
አዎ፣ እንዲፈቅድልን አበሻው እየበዛ ስለመጣ አዳራሻቸውን እንድንጠቀምበት።
Okay።
ከዛ እሺ አለ እና ሊድስም ጀመርን ማለት ነው። የእኔ ስራ ምን ሆነ? ማደራጀት፣ እየሾምኩኝ መሄድ። ከዛ በቃ እግዚአብሔር ብቻ ሴጣንን ቅደሙልኝ ያለው ያንን እንትን ገባኝ። በኋላ በቃ በሊድስ፣ በበርሚንጋም፣ በሼፊልድ፣ ነቲንግሃም one way the other የኔ connection አለው እና አንዳንዶቹ ዛሬ እግዚአብሔር ይመስገን ትልልቅ ሆነዋል። Of course ሁለት ሶስት የሆኑ አሉ እና እነዚህን ስራዎች መስራት ጀመርኩኝ። እነዚህን ስራዎች በጣም really በሚያስደንቅ አይነት ሁኔታ እግዚአብሔር ስራ ሰራ እና በቃ ሌሊት የምገባበት ጊዜ ዝናብ ነው፣ ያው ኢንግላንድ ብዙ፣ በአውቶቡስ ነበር የምሄደው ከክፍለ ሀገር የምመጣው እና አንዳንዴ በቃ እኔ በጣም ደስ ይለኛል። እና of course አንዳንድ በሽምግልና ላይ assign የነበሩ ሰዎች ቶሎ እንዳንቺ አያዩትም። Even የትራንስፖርት እንኳን ስትጠይቂያቸው ለሆነ እንደ ሽርሽር ነው የሚቆጥሩት እንጂ የእግዚአብሔር ስራ እየተሰራ ላይመስላቸው ይችላል። እንደሱ አይነት challenge ኦች ነበሩ። ብቻ እግዚአብሔር አሰፋው።
በሚያስደንቅ አይነት ሁኔታ ከለንደን ውጪ ብዙ ቸርቾች ተጀመሩ። መጨረሻ ላይ ያንን እንደጨረስኩ ለንደን፣ ለንደን ትልቅ ነው፣ አጋው ከተማውን ሰፊ ስለሆነ ለንደን ስለምን branch out አናረግም የሚል በጣም ውስጤ የመጣ፣ ውስጤ እየመጣ ሲሞላ ከዛ ሽማግሌዎቹን branch out ማድረግ አለብን ለንደን። ያን ጊዜ ምስራቅ ለንደን የሚባል ልጅ Baptist church ውስጥ ነበር የምንሰበሰበው። እኛ ደግሞ የምንኖረው ምዕራብ ለንደን ነው። በጣም ሩቅ ነው። Every Sunday አሁን lifestyle ኣችንም ተቀየረ። ልጆች ወልደናል። ለምንድን ነው እዛ የምንሄደው? እና እግዚአብሔር ረድቶን በብዙ በብዙ ስብሰባ
ጭቅጭቅ እንዳትለው ነው ስብሰባ።
እና ተፈቀደልኝ።
ተፈቀደ።
አስታውሳለሁ። ምዕራብ ለንደን branch out በቃ ጀምሩ ተባልን። ቦታ ፈልጌ Church of England አስፈቅጄ ብቻ እግዚአብሔር ሕዝቡን በ travel ከመንከራተት ሊያድነው ስለፈለገ የጀመርን ቀን 100 ምናምን ሰው መጣ። ያንን launch አደረግን ማለት ነው። ይሄ around 2004 ነው። እግዚአብሔር ረድቶኝ እሱን አደራጀው። Choir ተደራጀ፣ ጸሎት ተደራጀ። ትዝ ይለኛል። ልክ በጣም እየተደላደልኩ እያለው ነው ጌታ በሌላ መንገድ አገልግለኝ የሚል መረዳት ሰጠኝ እና 2004 ይመስለኛል ደብዳቤ ጽፌ በቃ አሁን በሌላ መንገድ ደግሞ እግዚአብሔር እየፈለገኝ ነውና አሰናብቱኝ ብዬ ከኢትዮጵያ ቤተ ክርስቲያን end of 2005 ተጸልዮልኝ vision ኤን ራእዬን share አድርጌ በሌላ መንገድ ማገልገል ጀመርኩ ማለት ነው። ይሄ ነው እንግዲህ የሙሉ ጊዜ።
ምንድን ነው አዲሱ መንገድ የምታገለግለው? ከቤተ ክርስቲያን ከለቀክ በኋላ በምን አይነት ነው?
አዎ፣ እንግዲህ ልክ 2005 እንዳስረከብኩኝ ጸልየውልኝ በምን አይነት መንገድ እንደማገለግል አስታውሳለሁ። ቤተ ክርስቲያን ውስጥ ሁሉ share አድርጌ ያለው ቤተ ክርስቲያን መትከል፣ crusade ማድረግ፣ ኢትዮጵያ እየመጡ በሚዲያ ማገልገል ምናምን ብዬ ዘርዝሬ እንትን አረኩና I think 2006 የአዲስ ኪዳን መና የሚል ቤተ ክርስቲያን ጀመርን። የአዲስ ኪዳን መና የሚል እና ያው ዶክተር ቶሎሳ ከመጀመሪያም እግዚአብሔር የሰጠን ሰው ስለሆነ እሱ መጥቶ ጸልዮልን የአዲስ ኪዳን መናን ከፓስተር ጋር ጀመርን። እሱን እያገለገልን እያለ 2007 ነው ሚዲያውን ለብዙ ጊዜ በሀሳብ መልክ የሚመጣው እንድንጀምር በሮችን እግዚአብሔር መክፈት ጀመረ። ያው እኔ ወደ ጌታ እንደመጣህ ነው አንተ እኮ ስለ ሚዲያ የምትናገር የነበረው ይሉኛል። አንዳንዴ እኔም አስታውሰዋለሁ። ግን አንዳንድ ሰዎች በጣም በጣም ብዙ እኮ ነበር የምታወራ ይሉኛል። 2007 ግን አንድ አፍሪካ origin የሆነ ሰው መጥቶ በሚዲያ እንዳገለግል ደጋግሞ ይጠይቀኝ ጀመር እና ነገሩ ቢኖርም ፋይናንሷ የለም ምን የለም ገና አዲስ church ነው የጀመርነው እና ውጥር ባልንበት ጊዜ ያ ሰው ለንደን ለማንም ተፈቅዶ የማያውቅ foreign language የውጭ ሀገር ቋንቋ የመጀመሪያ ለእኛ ተፈቀደልን እና በሳምንት የግማሽ ሰዓት አድርገን ጀመርን ማለት ነው። ሚዲያ ብቻ በቃ እግዚአብሔር ከቸርቹ ይልቅ ይሄኛውን እያሰፋው መጣ።
ሚዲያ ማለት ከሰው ላይ አየር ሰዓት ወስዳችሁ?
አዎ፣ Genesis የሚባል እዛው ኢንግላንድ ብቻ ነው የሚታየው።
የሚታይ ግን አገኛችሁ፣ በነፃ ሰጧችሁ?
No፣ በነፃ የለም። በጣም ብዙ ገንዘብ ነው የሚያስከፍሉ። የነጮች ቻናል ነው። እና አስታውሳለሁ አንድ አራት ሰዎችን contact አረግን including ዶክተር ቶሎሳ እና እስቲ እግዚአብሔር ፈቃዱ ከሆነ አሉ ጀመርን። በጣም በብዙ ዋጋ። አሁን እዚህ ጋር ነው የባለቤቴን ነገር እግዚአብሔር really የጀመረው። ያን ጊዜ አበሻው ሚዲያ የሚባል ነገር እንኳን ለቴሌቪዥን ለእንትን እንኳን በደንብ አይቀርጽም ለራሱ እና ጨለማ የሆነ ዲቪዲ እየላኩ አንዳንዶቹ ተጀመረ እና በጣም በቃ ነጮች ያው እንግዲህ እንደ አፍሪካውያኖች አይደሉም፣ ዲሲፕሊን ናቸው። በዚህ ሰዓት አምጣ ይልሻል። ከ3 ቀን በፊት አስገቢ፣ ምናምን ነው፣ ህጉን ማክበር አለብሽ። እና ስንቸገር አይታ እዛ የምትሰራ እህት እንግሊዛዊ ነች። እንደናንተ እኮ አፍሪካዊ የሆነ ሰው ቻናል አለው። ስለዚህ እሱን ለምን approach አታደርገውም ብላ ስልኩን ሰጠች። ከዛ ስደውልለት Wonderful Channel ይባላል። ናይጄሪያዊ ወንድም ነው። ቀጠረኝ፣ ሄድኩኝ። በአጋጣሚ የእሱ ምዕራብ ለንደን ነበር። ከዛ በኋላ ሄጄ ያናገርኩት፣ look፣ እኛ እንደዚህ Genesis ላይ ነው ያለነው፣ ግን culture ኣችን ምናምን በጣም የተለየ ስለሆነ እኛ ነው የምናስቸግራቸው፣ ሰዎቹ አይደሉም። እና ብትረዳን አልኩት። Okay አለ። ከዛ የግማሽ ሰዓት እና አርብ አርብ፣ ዛሬ አርብ አይደለም፣ ይኸው 15 ዓመት እሱን ያስጀመረኝ የ live ፕሮግራም ፈቀደልኝ። Live ፕሮግራም ፈቀደልን። አሁንም የሚታየው የእሱ እዛው ኢንግላንድ፣ አልፎ አልፎ ጣሊያን አካባቢ ያዩታል። እንደዚህ ዲሽ ያላቸው እሱ ጋር እያገለገልን ግን ውስጤ ይሄ ሰውዬ already access ኡ አለው፣ ለምንድን ነው አፍሪካ broadcast የማያደርገው ብዬ መምጣት ጀመረ። እና አንድ ቀን እንደ ነገርኩት፣ ለሱ ሳይሆን እንደውም አንድ ኃላፊ አለ፣ ለሱ እስቲ ነግረዋለሁ ምናምን አለኝ። በቃ በየሳምንቱ ስንሄድ አፍሪካ አልገባችሁም፣ አፍሪካ አልገባችሁም ነው የምንለው። ኧረ እባክህ አይቻልም። ለካ እግዚአብሔር እሱንም ልቡን አነሳሳው። በእኛ ምክንያት ማለት እችላለሁ Wonderful ራሱ ወደ አፍሪካ መጣ።
ኤልሻዳይ ነው፣ የኤልሻዳይ ነው ስሙ። ስሙንስ እንዴት መረጣችሁት?
I think ካልተሳሳትኩ አሁን በአዲስ ኪዳን መና እያለን ዱባይ ሄድኩኝ። በመሀል የዱባይ ሄጄ በቃ ያለውን need አየሁት። ያበሻው፣ አዎ። እና of course church አለ፣ ግን አንዳንዶቹ ገጠር ውስጥ ናቸው። ያንን ሰማው። I don't know አሁን ተቀይሮ፣ ከዛ በኋላም አልሄድኩም። አንድ church ውስጥ ነው፣ አንዱ ይወጣል፣ አንዱ ይገባል። የሚያመልኩት እንደዚህ ነው። እና እንዲህ ህዝቤ እንደዚህ በቃ እንደ ወንጌል ሳይሰማ እዛ ቆሜ you'll see አልኳቸው፣ እኛ በቴሌቪዥን እንመጣለን እዚህ። እና ስመለስ ምንድን ነው ማድረግ ያለ፣ አሁን ወደ 2010 ማለቂያ ይመስለኛል ይሄ ሲሆን፣ ምንድን ነው የማደርገው እያልኩኝ ኤልሻዳይ ነው እግዚአብሔር አልኩኝ። This is the way ቀየር ነው። ኤልሻዳይ ማለት ሁሉን ቻይ ነው። ለምን እግዚአብሔርን ወስነዋለሁ? በእኔ background፣ በእኔ ኢትዮጵያዊነት፣ በእኔ አፍሪካዊነት why? ስለዚህ ኤልሻዳይ ማለት አለብን ብለን እግዚአብሔር ሁሉን ቻይ ስለሆነ እንደኛ አይነቶች ሰዎችን ይጠቀማል በሚል ነው ኤልሻዳይ። በቃ ሁሉን ቻይ ነው ካልን ሁሉን ቻይ ነው። ያንቺን፣ የኔን፣ የአየለን፣ የከበደን ሁኔታ አይቶ አይደለም እግዚአብሔር የሚሰራው። ስለዚህ ኤልሻዳይ የሚለውን ስያሜ ሰጥተን Faith Channel የሚባል ደግሞ ተቀየረ። ብዙ ታሪኩ ብዙ ነው። Faith Channel ሄድን ከ Wonderful፣ አንዳንድ ከፋይናንስ ጋር በተገናኘ መልካም ያልሆነ ነገር አደረጉ። እኛ ከባንክ ተበድረን ነው የከፈልናቸው እና እግዚአብሔር favor ሰጥቶን በ2011 የሙስሊም እምነት ተከታይ ነው የእንትኑ ባለቤት፣ የ Uplink ኡ ባለቤት። ግን በቃ እኔ አንተ I will help you አለኝ፣ እኔ አስጀምርሃለሁ አለኝ። ያኛው cheat ሲያደርገን ያን ጊዜ ነው 24 ሰዓት የሆነው።
Cheat መደረጋችሁ ለበጎ ሆነ።
አዎ፣ እና ያን ጊዜ ኤልሻዳይ ያልነው ኤልሻዳይ የሚለው ተጀመረ። የኤልሻዳይ ግን የሆነው recently ነው።
አለው እንዴ ጥያቄ ነው።
አዎ።
የኤልሻዳይ።
አሁን የኤልሻዳይ ከሆነ I don't know, maybe 5, 6 years ወይም 4 years።
የኤልሻዳይ ቴሌቪዥን ነው ስሙ። ኤልሻዳይ አይደለም።
አየሽ፣ አንዳንዱ ነገር ኤልሻዳይ ሲሆን ለአንዳንድ ወገኖች comfortable እና ስለዚህ የሲሆን ትክክለኛ ነው ደግሞ የኤልሻዳይ የእሱ ነው።
ነው።
እኛ ግፋ ቢል ባለአደራ ሆነን facilitate እንድናደርግ ነው። ስለዚህ የኤልሻዳይ ነው። የኤልሻዳይ እና እንደዚህ ነው እንግዲህ።
እግዚአብሔር ይመስገን። ወደ ኢትዮጵያ ስትመጡ የኢትዮጵያ ውስጥ ደግሞ ኤልሻዳይ ቴሌቪዥን ሲጀምር እዚህ ያለችው ቤተ ክርስቲያን ቶሎ ተቀበለቻችሁ ወይ? እንዴት ነበረ እሱ ጋር ያለው ታሪክ?
እንግዲህ ቅድም እንዳልኩሽ ወደ አፍሪካ ስንመጣ እኔ እስከማውቀው ድረስ እናቴ ጋር ስመጣ እዚህ አዲስ አበባ የአፍሪካዊ ቻናል የነበረው የጀሿ ቲቪ እና የክሪስ ይመስለኛል፣ የፓስተር ክሪስ፣ እና እነሱ ያንን ሲያዩ አስታውሳለሁ። እና እኛ አፍሪካ ስንመጣ በጣም በጣም ነው ደስ ያላቸው። እናቴ በሕይወት ነበረች ያኔ። እና እንደውም በቃ ኤልሻዳይ የሚባል የአማርኛ ተጀመረ ተብሎ በጣም መወራት ጀመረ። ስለዚህ አሁን አፍሪካ መተላለፍ ስለጀመረ፣ ኢትዮጵያ ስለጀመረ ሄደን ማስታወቅ አለብን ብለን vision ኑን ይዘን መጣን ማለት ነው። እና ከዛ በፊት የጀመርነው ዳያስፖራዎችን ይዘን ነው ገና ስንጀምር።
ነጋሽ ቶሎሳን ማለት?
አዎ፣ ፓስተር አንፍሬ፣ ጋሽ ዶክተር ቶሎሳ፣ ሐዋርያው ዳንኤል መኮንን፣ መስፍን የሚባል የኔ ጓደኛ ጀርመን የሚኖር አለ። እሱ በጣም የረዳን ወንድም ነው።